ፋኖ ፋኖ አሳረኛው ፋኖ ወረደ በረሃ እኔ አንገብግበኝ እኔ ጥማኝ እንኳ የዶሮ ደጃዝማች የከተማው ደሃ በላይ ዘለቀ ታላቁ ዞን በላይ ዘለቀ ታላቁ ዞን ጦር መጣለ በሉ።
በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ። እንግዲህ እንደ ወትሮ ሁሉ ሰሞንኛ ጉዳዮችን መነሻ በማድረግ ቆይታ የምናደርግበትን መርሃ ግብር ነው ይዘን የቀረብ ነው። የምናስቀድመው ከሰሞኑ ዘመቻ ሰማዕታት በሚል በትናንትናው ዕለት የጀመራችሁት ዛሬም ለሁለተኛ ቀን እየተካሄደ ያለውን ዘመቻ የተመለከተ ነው። እስቲ ከዘመቻው መነሻ ለምን ዘመቻውን ዘመቻ ሰማዕታት ብላችሁ ጀመራችሁ? ከዛስ ያለውን አጠቃላይ ሂደት ምን ይመስላል? እንደው ባጭሩ መግለጽ ከተቻለ።
አመሰግናለሁ መሳይ። እንግዲህ እንደሚታወቀው ሰማዕታት ስንል ለተጋድሎ ሰማዕትነትን የከፈሉ ወገኖቻችንን ማለታችን ነው። ይህ ማለት ደግሞ ባለፉት 2 ዓመታት በፋኖና በአረመኔው የአብይ አህመድ አገዛዝ መካከል ነበረው የጦርነት ሂደት ውድ ሕይወታቸውን የገበሩ፣ አካላቸውን ያጎደሉ፣ ብዙ ነገራቸውን ያጡ ወንድሞቻችን ታጋይ ፋኖች አሉ። ከነሱ ጎን ደግሞ አርሶ አደሮች እና ሌሎች ይህንን የህልውና ትግል የተቀላቅለው ከጠላት ጋር ተናንቀው ነፍሳቸውን የገበሩ፣ ህይወታቸውን የሰጡ አሉ። እነሱን በዘመቻ እና በሰማዕትነት ዘክረን አናውቅም እስከ ዛሬ። ስለዚህ እነሱም ታሳቢ ያደረገ ተጋድሎ ነው የሚደረገው። ይሄ የአማራ የህልውና ተጋድሎ ተልእኮ የተቀደሰ ዓላማ ያለው ነው። አማራን ማዳን ብቻ ሳይሆን እግረ መንገዱንም ኢትዮጵያንም ጭምር የማዳን፣ ሌላውንም ህዝብና የፖለቲካ ኃይል የማዳን ተልእኮን ያነገበ ነው። ይህንን አሸባሪና አረመኔ የአብይ አህመድ አገዛዝ እና ሰራዊት ታግሎ መሰዋት በታሪክ ፊት ደማቅ ታሪክን በደማቅ ቀለም እንደ መጻፍ የሚቆጠር ነው። ስለዚህ በየቦታው በርካታ ድሎችን ስናገኝ ቆይተናል። በርካታ ምርኮችን አግኝተናል። የቡድን መሳሪያዎች፣ የነፍስ ወከፍ መሳሪያዎች፣ ከፍተኛ የጠላት መኮንኖችን ጭምር መማረክ የተቻለው ዋጋ ተከፍሎ ነው። ውድ ዋጋ ተከፍሎበት ትምህርት ቤት ልናገኛቸው የሚገቡ ወጣቶች፣ በተለያየ ደረጃ ሀገራቸውን ሊያገለግሉ የሚችሉ፣ ሳይንቲስት ሊሆኑ የሚችሉ፣ የህግ ባለሙያዎች ሊሆኑ የሚችሉ፣ ኢኮኖሚስቶች ሊሆኑ የሚችሉ ብርቅዬ ወጣቶች ከጠላት ጋር ተናንቀው ዋጋ የከፈሉበት ነው። ስለዚህ የነሱ ሰማዕትነት፣ የነሱ ተጋድሎ በታሪክ ለዝንተ ዓለም የሚታወስ ቢሆንም በዘመቻ እነሱን አስበን ተጋድሎ ማድረግ እና የማጥቃት እርምጃ መውሰድ ደግሞ አስፈላጊ ስለነበረ ያንን ታሳቢ አድርጎ የነሱን አደራ፣ የሞቱለትን ተልዕኮ ከግብ ማድረስ አሁን እየተዋጋ ያለው ሰራዊት ተልዕኮ እንደሆነ መታሰብ ስላለበት ዋጋቸውንም ከፍ ለማድረግ ታሳቢ ተደርጎ ነው ዘመቻ ሰማዕታት ስንል ሰየም ነው ማለት ነው።
አርበኛ አስረስ፣ እንግዲህ ምን የተለየ ያደርገዋል ይህን ዘመቻ? ምናልባት ከውጊያ አፈጻጸም፣ ከድሉ፣ እንግዲህ ከብዙ ዘመቻዎች ያደረጋችሁ ናቸው። የመቶ ቀናት ዘመቻ፣ የመቶ ተራሮች፣ ሌሎችም ዘመቻ አንድነትን በርካታ ዘመቻዎች ተካሂደዋል እና ይህን ምን ይለየዋል? ከዚህ በተጨማሪ እንደው ድሎቹን የማረካችኋቸውን፣ በእጃችሁ ያስገባችኋቸው፣ በቁጥጥር ስር ያደረጋችኋቸውን ነገሮች ጨምረው ድሉን እንዴት መግለጽ ይቻላል?
የዘመቻ ሰማዕታት ከመታወጁ አስቀድሞ በተለይ ከፍኖተ ሰላም፣ ቡሬ፣ ማንኩሳ፣ ኦዳንሽ አካባቢ በ100 ኪሎ ሜትር ርቀት የሚሸፍን ጠንከር ያለ ውጊያ ስናደርግን የነበረ በዛ ከፍተኛ የሆኑ ምርኮች ማግኘት ተችሏል። ወታደራዊ ቁሳቁሶችን በሰፊው አግኝተናል። ሎጂስቲክሶችን ተገኝተዋል። ከዛም ቀደም ብሎ ደንበጫ አካባቢ እንዲሁ ከፍ ያሉ ደማቅ ወታደራዊ ድሎች የተገኙበት ጊዜ ነበረ። የዘመቻ ሰማዕታት የታወጀው ትላንት ነሐሴ 19 2017 ዓ.ም አነጋግ ላይ ነው የጀመረው። ከዛ ከጀመረ ሰዓት ጀምሮ በተመሳሳይ ሰዓት በሁሉም አካባቢዎች አንዳንዱ ቦታ ጠላት አስቀድሞ መረጃ ስለደረሰውና ገዢ ቦታዎችን ይዞ ደፈጣም ይዞ ይጠብቅ ስለነበረ የተወሰኑ ክፍለ ጦሮች ውጊያውን ትላንትና ያልጀመሩ ዛሬ የተቀላቀሉ አሉ። አብዛኞቹ ክፍለ ጦሮቹ ግን ትላንትና ጠዋት ጀምረው ነው ውጊያውን አድርገው የነበረው። በዚህም ቆይ ከተማ ከፍ ያለ ወታደራዊ ድል ተገኝቷል። ብቸና ከተማ መሀል ከተማ ድረስ ሰራዊታችን በመግባት ድል አግኝቷል። ከብቸና ወደ ደብረ ወርቅ መስመር ወይራ አካባቢ እንዲሁ ድል ተገኝቷል። በትናንትናው ዕለት ማለት ነው። ሌሎች በርካታ ያልጠቀስኳቸው አካባቢዎች ረቡዕ ገበያ፣ ስናን እንዲሁ ምስራቅ ጎጃም አካባቢም ድል ተገኝቷል። አሁን የምናደርጋቸው ውጊያዎች ሁሉም ከተሞች ላይ የሚደረጉ፣ ሁሉም የጠላት ጠንካራ ይዞታ የሚባሉ ቦታዎች ላይ የሚደረጉ ናቸው። እነኚህ የጠቀስኩልህ ከተሞች ከባህር ዳር ወደ አዲስ አበባ የሚወስደው ትልቁ አውራ ጎዳና ላይ ወይ ጥቁር አስፋልት ላይ የሚገኙ ከተሞች ናቸው። በእነኚህ የዞንና ከፍ ያሉ የወረዳ ከተሞች ላይ የምናደርገው ውጊያ ደግሞ ጠንከር ያለ የጠላት ሎጂስቲክስ ስለሚገኝ ይህንን የሰራዊታችንን አቅም ለመገንባት ጠቅሟል። ትላንትና በርካታ ምሽጎችን የማስለቀቅ ውጊያ ከተደረገ በኋላ ትናንት ከጠላት ያስለቀቅናቸው ምሽጎች በመያዝ ዛሬ ደግሞ እነኛን ምሽጎች የኛ በማድረግ እንዲሁ ውጊያዎች ቀጥለው ነው የዋሉት። ትላንትና ረቡዕ ገበያ ላይ ከፍተኛ መኮንን የሬጅመንት መሪ የሆነ መደምሰስ ተችሏል። ዛሬም ምስራቅ ጎጃም እናርጅ እናውጋ ወረዳ ፈለገ ብርሃን ከተማ እንዲሁ አስፋልት ላይ ያለ ትልቅ ከተማ ነው። እዚህ ከተማ ላይ አንድ ሁለት በመቶ አለቃ ማዕረግ ያሉ አንድ የጠላት ሰራዊት ሐኪም የሆነ ያው የመከላከያ ሰራዊት አባል ማለት ነው መደምሰስ ተችሏል። ሌሎች እግረኛ ሰራዊት አባላት በነፍስ ወከፍ መሳሪያ መቼም በየቀኑ በገፍ የምናገኘው ምርኮና የተለመደ ስለሆነ በርከት ያለ ነው። ያው በ social media ም በተለያየ መንገድም እየተገለጸ ነው ያለ። ዘመቻ ሰማዕታት ለአንድ ቀን ለሁለት ቀን ተብሎ የሚቆም አይደለም። በተከታታይነት የሚደረግ ነው። ጠንከር ያሉ ዘመቻዎች ወደፊት ውጊያዎች ይቀጥላሉ። በተቀናጀ መንገድ በእቅድ በወታደራዊ አመራሮች ታስቦበት የሚመራ ዘመቻ ነው። እንግዲህ ከሌሎች ከዚህ በፊት ካደረግናቸው ዘመቻዎች ምን የተለየ ውጤት አምጥቷል የሚለው ዘመቻው ሲጠናቀቅ በደንብ የምናየው ነው የሚሆነው። በዋናነት እንደ ልዩነት ልናነሳ የምንችለው ከእስካሁኑ ከነበረው በተለየ ሁኔታ በሁሉም አካባቢዎች በተመሳሳይ ሰዓትና ጊዜ የተጀመረ፣ በተናበበ ሁኔታ የተጀመረ መሆኑን ልዩ ያደርገዋል። ውጤቱን ከገመገምን በኋላ ግን ከእስካሁኑ ከነበረው ምን የተለየ ነገር እንደተገኘበት እናያለን። ገና ሁለተኛ ቀኑን የያዘ ዘመቻ ነው። በርካታ ድሎችን በርካታ ውጤቶችን እንጠብቃለን። ከዚህ ዘመቻ እዚህ ሚዲያ ላይ ለመናገር አስቸጋሪ የሆኑ ነገር ግን በውጤት ደረጃ የምንጠብቃቸው ነገሮች አሉ። እሱን በሂደት የምናየው ነው የሚሆነው። በተቀናጀ መንገድ ከታችኛው የሰራዊት አባል እስከ ላይኛው የሰራዊቱ አመራር ድረስ በቅንጅት በየሰዓቱ በየዕለቱ የመረጃ ልውውጦች እየተደረጉ፣ ስምሪቶች እየተሰጡ፣ እቅዶች እየተከለሱ፣ የውጊያ መስመሮች እየታዩ፣ አዋጭነታቸው እየተገመገመ ነው ስምሪት እየተሰጠ ያለው። በዛ መሰረት ጥሩ ውጤት እየተገኘበት ነው። እንዳልኩ ገና ሁለተኛ ቀኑ ስለሆነ በቀጣይ የተሻሉ ነገሮችን እንጠብቃለን።
እንግዲህ ሰሞኑን የምስራቅ እዝ ከፍተኛ ድል አገኘው፣ በተለይ ጎጃም ላይ ጽንፈኛውን ደመሰስን ብሎ እንዲሁ በተለያዩ ደጋፊ ሚዲያዎቹ እንደዚሁም በዲጂታል ሰራዊቱ አማካኝነት የተለያዩ መረጃዎችን እያወጣ ይገኛል። በዛ ደረጃ የሚገለጽ ድል አግኝተዋል ወይስ እንደተለመደው ደጋፊዎቻቸውን ለማጽናናት እንደዚሁ በሬ ወለደ አይነት የድል ዜናዎችን ነው እያወጣ ያሉት ማለት እንችላለን? ምናልባት መረጃውን በትክክል ሰምተዋል ብዬ ገምታለሁ። 81 የጽንፈኛው አመራሮችን ጨምሮ ደምስሰናል የሚል መረጃ ነው ምስራቅ እዝ ከሰሞኑ ያወጣው። ምን ማለት ይቻላል እዚህ ላይ?
እንግዲህ የብልጽግና አክቲቪስቶችም የሚጽፉትን ነገር እናያለን። ምስራቅ እዝም በመረጃነት እየተጠቀሰ በመከላከያ ሰራዊቱ ገጽ የሚሰጠው መረጃ እናያለን። እነሱ ደመሰስ ነው ያሉት ቁጥር፣ በነገራችን ላይ ባለፉት 2 ዓመታት ደመሰስ ነው ያሉት ቁጥር ቢደመር በዚህ ውጊያ ውስጥ የተሳተፈውን የፋኖ ቁጥር የሚያክል አይመስለኝም። ምናልባት እጥፍና ከዛ በላይም ሊበልጥ ይችላል። እጅ ሰጠን እንኳን የሚሉትን ቁጥር ደምረህ ቀንሰህ ብትወስድ መሳይ፣ መከላከያ ሰራዊት አለኝ ከሚለው ወይም ደግሞ ፋኖ ካሰማራው ሰራዊት ቁጥር በእጅጉ የሚልቅ ነው። ይሄ የተለመደ ሀሰተኛ በሬ የወለደ ወሬ ነው። በመሰረቱ ህዝቡም ምንም አይነት ትኩረትም የሚሰጣቸው አይመስለኝም። የተለመደ ነገር ነው። ሰሜን ጎጃም አካባቢን ባህር ዳር ዙሪያ ነው እንግዲህ 81 ጽንፈኛ ደመሰስን ያሉት። እነሱ ደመሰስን ባሉበት ሰሞን እዛ አካባቢ ውጊያም እንኳን አልተደረገም። ይገርማል። ይህ ዘመቻ ሰማዕታትን ከመጀመራችን ጥቂት ቀናት ቀደም ብሎ ነው ይህንን መረጃ ለህዝብ ያጋሩት። በጠቀሱት ቦታ እና ቀጠና አንዳችም አይነት ውጊያ አልተደረገም። ይልቁንም የወገን ኃይል ከባህር ዳር በ5 በ6 ኪሎ ሜትር ርቀት ላይ ነው ያለው። በዚህ ኪሎ ሜትር ርቀት ላይ ከመሆኑ ባሻገር ደብረ ማርቆስ፣ ባህር ዳር እና ሌሎች ትላልቅ ከተሞች ላይ በየዕለቱ ባሰብንበት ጊዜ የሰርጎ ገብ ጥቃቶችን መፈጸም የምንችልበት ነባራዊ ሁኔታ ነው ያለው። 81 አይደለም 8 አባላትን፣ 8 የፋኖ ሰራዊትና አመራርን አልደመሰሱም፣ አልገደሉም። በዛን ጊዜ ይህ ሲባል ውጊያ በምናደርግበት ጊዜ ዘመቻ ሰማዕታትን ጨምሮ ላለፉት 2 ዓመታት በተከታታይ በተደረጉ ጠንካራ ውጊያዎች ዋጋ አንከፍልም ማለት አይደለም። ዘመቻ ሰማዕታትንም ያወጅ ነው ዋጋ የሚከፍሉ መስዋዕት የሚሆኑ ጓዶች ስላሉን ነው። መስዋዕት ሳትሆን ድል ልታደርግ አትችልም። በእያንዳንዱ ውጊያ በእያንዳንዱ ጦርነት ውስጥ ሰማዕትነት ያለ ነው የሚኖርም ነው። ወደፊት የአገዛዙ በተለይ የመከላከያ ሰራዊቱ የሚያሰራጨው ይሄን ያክል ጽንፈኛ ደመሰስኩ፣ ይሄን ያክል ማረኩ፣ ይሄን ያክል እጅ ሰጠኝ እያለ በቁጥር የሚያስቀምጣቸው ግን ፈጽሞ መሰረተ ቢስ እና ሀሰተኛ ወሬዎች መሆናቸውን ነው ማረጋግጥልን።
እንግዲህ አርበኛ አስረስ ሰሞኑን የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ያቀረበው የአንድነት ጥሪ አለ። ያንንም ተከትሎ በህዝቡ ዘንድ ሰፊ መወያያ ርዕስ ሆኖ የሰነበተ ጉዳይ ነው። የተለያዩ አስተያየቶች እየተሰጡ ነው። በእርግጥ ወጣ ገባ የማለት በብዙ መልኩ የምትወቀሱበትም የምትመሰገኑበትም ሂደት ነው እንግዲህ ባለፉት 2 ዓመታት ያለው። ለማንኛውም አንድነትን በተመለከተ አሁን በዝቶ እየተወራ ነው። ብዙዎች ዘንድ የአርበኛ ዘመነ ካሴ ጥሪ በአዎንታዊነት ታይቷል። ነገር ግን አሁንም ብዙ ነገር ይቀራል። መሬት የወረደ መሬት የረገጠ እንጂ ከቃል ያላለፈ አንድነት አሁንም አይጠቅምም የሚለው የህዝቡ ስጋት እንዳለ ነው። መሬት ረግጦ መሬት ላይ ወርዶ እስካላየ ድረስ አሁንም በቃል ብቻ የሚደረግ የአንድነት ጥሪ ብዙዎችን እንደው ከዛ ስጋት ሊያወጣቸው የሚችል አይደለም። እዚህ ላይ ምን ማለት ይቻላል? ከአንድነት ውጪ ምንም ምርጫ የላችሁም። የትኛውንም መሳሪያ ብትታጠቁ፣ የትኛውንም ያህል የሰራዊት ቁጥር ብታከማችሁ፣ አንድነት ከሌላችሁ እውነት ለመናገር አንድ ስንዝርም ወደፊት መሄድ አትችሉም። ይህን እያወቃችሁ ግን አሁንም ድረስ ለአንድነቱ እየሰጣችሁ ትኩረት እምብዛም ትልቅ ቦታ አይደለም ማለት ነው የምንችለው። እስቲ እዚህ ላይ አርበኛ አስረስ የግልህንም አጠቃላይ እንደው እንደ ፋኖ አመራርም ምን ማለት ትችላለህ?
እንግዲህ እንደ ተቋም አርበኛ ዘመነ ካሴ ይህንን initiative ሲወስድና ጥሪ ሲያደርግ እንደ ስብስብ በአመራርነት ደረጃ ያለን ሰዎች አውቀነው ታስቦበት ተመክሮበት የተደረገ ጥሪ ነው። በዋናነት አጀንዳውን በማስያዝ ውሳኔውን በመወሰን እሱ ቀዳሚነቱን ቢወስድም እኛም አውቀነው የተደረገ ጥሪ ነው። እውነት ለመናገር አንዳንዱን ስራ ሰርተነው ብንገለጥ ደስ ይለን ነበር። እኛም መቼም መሳይ አንተ ጋርም እንኳን በነበረን ተደጋጋሚ ውይይቶች ስለ አንድነት ሳናነሳ የቀረንበት ጊዜ የለም። እኔም ስለ አንድነት ተስፋ ሳልሰጥ ያለፍኩበት ጊዜ የለም። በግሌም ላለፉት 2 ዓመታትና ከዛ በላይ በርካታ ጊዜን ያጠፋሁት እውነት ለመናገር በዚህ ጉዳይ ላይ ነው። ነገሩ እንደሚታሰበው ቀላል ባለመሆኑ፣ በጣም ውስብስብ በመሆኑ፣ ብዙ እጆች ብዙ interest group ኦች ያሉበት በመሆኑ ምክንያት ሳይሳካ ቆይቷል። እንደው የሆነው ይሁን ተብሎ የማይዘልቅ የማይመስል ተመልሶ የሚሰነጠቅ ስብስብ ከመፍጠር ህመሙን ችለን መራራውን እውነት እየተጋፈጥን እየተዘለፍን እየተሰደብንም ጭምር ባልተገባ መንገድ በቅንነት ፍጹም በሆነ ቅንነት ፍጹም በሆነ ፍላጎት ጉዳዩ ላይ እጃችንን አስገብተን ወንድሞቻችንን አንድ አድርገን እኛም በእነሱ ለመመራትም ለመምራትም ተዘጋጅተን initiative ኦችን ወስደን ባከናወናቸው ፕሮጀክቶች ባሰብነው ባለምነውና በተመኘነው ልክ ውጤት ባለመምጣቱ ተመልሶ ዱላው እኛንም ሌሎች ቅን ወንድሞቻችንንም ጭምር እየደበደበም ቢሆን ግዴታ ነው። ደጋግሜ እንደምናገረው በየዕለቱ ዋጋ ከሚከፍሉ ወንድሞቻችን የእኛ ስምና ክብር አይበልጥም። ዛሬም መቀጠል አለብን፣ መጽናት አለብን። ጠላትን ማሸነፍ ካለብን አንድ መሆን አለብን የሚለውን በርቀት ካሉ ሰዎች በላይ እኛ መሬት ላይ በየዕለቱ በየዕለቱ በየቀኑ ንጹሐን ሲሞቱ ሲረግፉ የምናይ፣ ትላንት በዓይን ያየው አብሮ የበላ የጠጣ ጓድህ ዛሬ ጠላት ጋር ተናንቆ ሲሞት የምታይበት በጣም ስሜትን የሚቆጣጠር ከፍተኛ ሁኔታ ውስጥ ሆነን እያለን አንድነትን አንፈልግም አይፈልጉም የሚባለው ትችት ትንሽ ከባድ ነው። ቢሆንም በውጤት እስካልመጣን ድረስ አሁንም ቢሆን ጥፋቱ የኛ ነው፣ ጥፋቱ የ leadership ነው ብዬ ነው እማምነው። በእኛ በኩል በፍጹም ቅንነት አርበኛ ዘመነ ካሴም ሆነ ሌሎቻችን ቅንነት ቅንነት ብለን ያነሳነው ይሄ ትውልድ ከሴራ ከተንኮል ሌላው ትውልድ ከሚታማበት የመጠላለፍ ፖለቲካ ወጥቶ በቅንነት አንተ ትብስ አንተ ትብስ ተባብሎ አንድ መሆን አለበት። እንደተባለው ብዙ ተጋድሎች ተደርገዋል፣ ብዙ ድሎች ተመዝግበዋል። እነኚህ ድሎች ተሸክፈው ወደ ትልቅ ፖለቲካዊ ድል ሊቀየሩ የሚችሉት የፋኖ ኃይሎች አንድ የጋራ አመራር ሲኖራቸው እንደሆነ እናምንበታለን። ለዛ በጽናት እንታገላለን። Initiative ና ጥሪው በጥሪ ብቻ የቀረ አይደለም። ጥሪውን በአደባባይ መዋል ያስፈለገበት ምክንያት አንዳንዶቹ የአንድነት ፕሮጀክቶች almost ሁሉም ማለት ትችላለህ እስካሁን አልሳካ ያሉት እጃቸውን በዚህ ጉዳይ ላይ በማያስገቡ ሌሎች ሰዎች አማካኝነት ጭምር ስለሆነ ይሄ ሲባል አንዱን ለመውቀስ አንዱን ከፍ አንዱን ዝቅ ላደርግ አይደለም። ይሄንን ማነሳው በሁሉም ቦታ እንዲህ ቢደረግ እንዲህ ቢደረግ የሚሉ ነገር ግን ገንቢ ያልሆኑ ምክሮችና ንግግሮች ስለነበሩ ቢያንስ ህዝቡ አውቆት እንደገና ጉዳዩ ወደ ንግግር ተመልሶ መስተካከል አለበት በሚል ነው። አሁን ላይ እንደውም ትንሽ ሰፋም አድርገን ሁሉም የፋኖ አደረጃጀት ለአንድ ዓላማ እየተዋደቀ እስከሆነ ድረስ ለአንድነት መሰራት አለበት ብለን በወሰንነው መሰረት ስራ ተጀምሯል። ውይይቶች ተጀምረዋል። አመራሮቹ በሁሉም ቀጠና ያሉት የፋኖ አመራሮች በተለይ የአማራ ፋኖ ብሔራዊ ኃይል ስንል በቅርብ ጊዜ ለህዝብ ያስተዋወቅነውን አደረጃጀት ነፍስና ስጋ ኑሮ ተቋም እንዲሆን ለማድረግ ከእነኛ አመራሮች ጋር ንግግር ተጀምሯል። እሱም ፕሮጀክት ከተጠናቀቀ በኋላ ከሌሎች ወንድሞች ጋርም ሂደቱን የምናስቀጥል ነው የሚሆነው። ስለዚህ በጥሪ የቀረ ጉዳይ ሳይሆን በየቀኑ ክትትል እየተደረገበት በየቀኑ ንግግር እየተደረገበት ያለ ጉዳይ ነው። በዚህ የፋኖ ተጋድሎ ውስጥ በአመራርነት ፊት ለፊት የምናውቃቸው በሚዲያ የምናውቃቸው ሰዎችን ሁሉንም የማነጋገር ስራ ተሰርቷል። በምን አይነት መንገድ እንቋጨው የሚል ጭብጥ ተይዞ እዛ ላይ ውሳኔዎች እየተጠበቁ ነው፣ እየተመከረ ነው ማለት ነው። እንግዲህ ይህ ጉዳይ በአንድ በሁለት ሰዎች እጅ ብቻ ያለ ሳይሆን በሁሉም የፋኖ አመራሮች እጅ ያለ ስለሆነ በዚህ ቀን ይጠናቀቃል፣ በዚህ ቀን ይሄን እናደርጋለሁ ብዬ በግሌም እንደ ስብስብም ቃል ለመግባት ልቸገር እችላለሁ። ሂደቱ ግን የተጀመረ ወዲያውኑ በነጋታው፣ ጥሪው በተደረገ በነጋታው እንዳየኸው ዓለም አቀፍ ማህበረሰቡን ጨምሮ ሚዲያውም ሌላውም አካል በጣም በጥሩ ሁኔታ ነው initiative ን የተቀበለውና ደስተኛ የሆነው። በዛ ስሜት ወደ ስራ ገብተንበታል። ስራዎች እየተከናወኑ ነው ያሉት። እንግዲህ ውጤቱን አብረን የምናየው ነው የሚሆነው።
እንደው አርበኛ አስረስ፣ ዳግም ይሄ ጉዞ የሚቀለበስበት፣ ዳግም የተሰነቀውን ተስፋ የሚጨናገፍበት እድል እንዳይኖር አድርጋችሁ ነው ሂደቱን እያስቀጠላችሁ ያሉት። እንዳልከው አሁን ላይ ሙሉ በሙሉ ማረጋገጫ ልትሰጥ እንደማትችል ነግረህናል። ግን ደግሞ ስጋት አለን፣ ፍርሃት አለን፣ ተመልሰው ወደዛ ወደ ልዩነታቸው እንዳይገቡ የሚል። ስለዚህ እንደው አሁን የጀመራችሁት ነገር ለአንዴና ለመጨረሻ ጊዜ የዚህ አማራን ሕዝብ ጥያቄ፣ የኢትዮጵያን ሕዝብ ጥያቄ በሚመልስ መልኩ አንድነታችሁን እውን ለማድረግ የማትመለሱበትን ወደኋላ ስራ ጀምራችኋል ብለን እንደው ተስፋ እናድርግ።
እንዳነሳው ነው፣ ድጋሚ ነው የምመለሰው ወደ አነሳሁት ነጥብ። በእኛ በኩል በፍጹም ቅንነትና ወንድማማችነት ጉዳዩን ለመቋጨት ስራ ጀምረናል። በዚህ ጉዳይ ላይ 24 ሰዓት እየሰራንበት ነው። ክትትልም እያደረግን ነው። እንዳልኩህ የጥቂት ሰዎች የሁለት እንግዲህ ሁሉንም የፋኖ አመራር ወክዬ ለመናገር ስለምቸገር ጭምር ነው። በእኛ በኩል እርግጠኛ ሆኜ የምነግርህ በደንብ አስበንበት የመጣንበት ጉዳይ ስለሆነ ወደኋላ የሚባል ነገር አይኖረውም። አንዳንዱን detail ነገር እዚህ ላይ ብናገረው መልሶ የአንድነቱን ጉዳይ የሚያበላሽ ስለሆነ እንደዚህ አይነት ነገሮችን ለመቆጠብም ስለፈለግኩ ነው ዝርዝር ማልሄድበት። ምክንያቱም ከዚህ በፊትም ህዝብ ማወቅ አለበት ተብሎ አንዳንድ ሀቀኛም ቢሆኑ እውነተኛም ነገሮች ቢሆኑ ሲነገሩ አንዳንድ ወንድሞች ቅሬታ የሚሰማቸው ወይ ሌላ ነገር ትርጉም የሚሰጣቸው ጉዳዮች ስላሉ ዝርዝር ጉዳዩን መናገር ብዙም ጥቅም እንደሌለው ተረድቻለሁ። ይልቁንም እርስ በርስ በራችንን ዘግተን እንደተባለው በር መዝጋት የሚባለውም አንዳንዱ negatively እንደሚወስዱት አይደለም። እኛው እንወስን፣ ወደዚህና ወደዛ የሚጎትተን ኃይል እንዳይኖር በቅንነት የትግሉን ባህሪ እና አስፈላጊነት በደንብ የምንረዳውና መሬት ላይ በየቀኑ ዋጋ የምንከፍለው ሰዎች እንወስን በሚል በዛ ስሜት ነው ወንድሞቻችንን እያናገርን ያለን። ሰው ሚዲያ ላይ የሚያየውን ነገር፣ የትግሉ ደጋፊ ትግሉን በስስት የሚያየው አካል በተለይ የ social media ላይ ፌስቡክ ላይ የሚያያቸውን ምልልሶች እና ሌሎች ነገሮች በማየት አንዳንዴ ተስፋ የመቁረጥ ስሜት፣ አንዳንዴ ለመቼም አንድ አይሆኑም ለምንድን ነገር ይኖራል። በነገራችን ላይ ላለፉት ጊዜያትም መነጋገሩ ተቋርጦ አያውቅም። የአሁኑ በተለየ ሁኔታ በዚህ አጀንዳ ላይ ብቻ መሰረት አድርገን በእኛ በኩል ለዚህ ተብሎ team ጭምር ተዋቅሮ ስራዎች እየተሰሩ ነው ያሉት። እንግዲህ ተስፋ እናድርግ ከሚለው ይልቅ ግዴታ መሆኑን አጽንኦት ሰጠን ብናልፍ ነው በእኔ በኩል የምመርጠው። አንድነት ግዴታ ነው። ማሸነፍ የሚፈልግ አካል አንድ ተቋም መፍጠር አለበት። ይሄ ግዴታ ነው። ለዚህ ደግሞ መስዋዕትነት መክፈል አለበት። ለዚህ ራሱን ማሸነፍ አለበት። አየለ ወይ ከበደ የሚባል ሰው ይሄን ትግል ከሚመራው ገደል ይግባ የሚል ከሆነ ትግሉን አይፈልገውም ማለት ነው። ወይም ደግሞ እኔ ካልመራሁት ድርጅት አይፈጠር የሚል አካልም ካለ ትግሉን አይፈልገውም ማለት ነው። የሚሰማን አካል በደንብ እርግጠኛ ሆኖ መናገር ያለበት አንድነትን ማምጣት የሁሉም ግዴታ ነው። የጥቂት ግለሰቦች ግዴታ ብቻ አይደለም። ምናልባት አንዳንዶቻችን ሚዲያ ላይ ስለምንታወቅ፣ ሚዲያ ላይ የትግሉን ሁኔታ ለህዝብ ስለምናሳውቅ የእኛ ግዴታ መስሎ ሊታይ ይችላል። በውሳኔ ደረጃ ግን እኔና አንድ የሆነ የፋኖ አመራር እኩል ድምፅ ነው ያለን፣ ተመሳሳይ ድምፅ ነው ያለን። ስለዚህ እኔ ሁሉን ነገር ልቋጭ አልችልም፣ ሁሉን ነገር ልጨርስ አልችልም። በተሰጠኝ ኃላፊነትና እድል ልክ ግን በቅንነት ገንቢ ሚና እንዲኖረኝ የበኩሌን ድርሻ እወጣለሁ ማለት ነው። እርግጠኝነት ተስፋ እንዲሆናል እንዳይሆናል ከሚለው promise በላይ ግዴታ መሆኑን ግን በድጋሚ ማረጋገጥ ያስፈልጋል። ግዴታ መሆኑን መነገር አለበት። እያንዳንዱ የፋኖ አመራር አንድ ተቋም መውለድ ግዴታው አድርጎ መውሰድ አለበት። ይህንን ግዴታ የማይቀበል የፋኖ አመራር ቢኖር አመራርነቱን መተው አለበት ብዬ ነው አጽንኦት ሰጥቼ መናገር የምፈልግ።
እንግዲህ አርበኛ አስረስ፣ ምናልባት የአማራ ክልል ምስለኔ አስተዳደር ባለስልጣናትን ምን ያህል በእናንተ ቦታ እንዳላቸው አላውቅም፣ ምን ያህል ትኩረት እንደምትሰጧቸው ከአማራ ክልል ሳይሆን በፌዴራል በኩል ካሉ ባለስልጣናት ወይም ደግሞ ከአብይ አህመድ አስተዳደር ጋር ያለውን ሁኔታ ነው በቅርበት የምትከታተሉትና ትግላችሁንም ከዛ አንጻር እንደምታካሂዱት ይገባናል። ምስለኔው አስተዳደር ባለስልጣናት ምንም አይነት ትርጉም ያለው ስልጣን እንደሌላቸው ይታወቃል። ነገር ግን ሰሞኑን የብልጽግና ጽህፈት ቤት ኃላፊ የአማራ ክልል አቶ ይርጋ ሲሳይ ወደ አንድ ማህበረሰብ ጎራ ብሎ ስለ እናንተ የተናገረውን በተወሰነ ደረጃ ብንሰማውና አስተያየት ብትሰጥበት ጥሩ ነው። ምክንያቱም ሌሎች ማህበረሰቦች ዘንድ ይህ አይነቱ አመለካከት ፋኖን በተመለከተ እየገነገነ መጥቷል፣ እንደው እየሰፋ መጥቷል እና ይሄ አመለካከት ምናልባት ቶሎ ካልተገራ ህብረተሰቡንም ያሳስታል። ከዚህ አንጻር ምላሽ ብትሰጡበት ጥሩ ነው በሚል ነው ያዘጋጀሁትና እስቲ እንስማው።
የጋይንት የጎብጎብ ሳሊ አካባቢ ችግር እንዲፈታ ከተፈለገ ስለ እውነትና ስለ ሀቅ ብላችሁ በየአካባቢው የተፈጠሩ የእናንተው አብራኮች፣ የእናንተው ልጆች፣ ሌቦች፣ ጽንፈኞች፣ አውቃችሁትም ሳታውቁትም እናንተን የሚበድሉ፣ ጋይንትን የሚያዋርዱ፣ ጋይንትን ዝቅ የሚያደርጉ ወንጀለኞች፣ በህዝብ ጉሮሮ የመጡ፣ በእናንተ ጉሮሮ የመጡ ሰዎችን ከልባችሁ እስካልተቃወማችሁ ድረስ፣ ከልባችሁ እስካላወገዛችሁ ድረስ፣ ከልባችሁ ይዛችሁ ታግላችሁ እስካላስተካከላችሁ ድረስ እርግጠኛ ነኝ የእናንተን መከራና ስቃይ ይራዘማል እንጂ አያጥርም። ሚስጥሩ እዚህ ላይ ነው።
አርበኛ አስረስ፣ ምናልባት በትክክል መልእክቱን ሰምተው ከሆነ ይርጋ ሲሳይ እንግዲህ እነዚህን ጽንፈኛ የሚለው እናንተን እንደሆነ ይታወቃል። ከልባችሁ ካላወጣችሁ፣ ካላጋለጣችሁ፣ ካልተቃወማችሁ መከራችሁ ይራዘማል፣ ጣራችሁ ይበረታል ነው ያለው። ምን ማለት ይቻላል?
የዚህ ሰውዬ ንግግር በትክክል የራሱን ብልጽግና ብሎ የሚጠራው አካል የሽብር ቡድን መሆኑን በተግባር የሚያረጋግጥ ነው። ለምን መሰለህ ይህን የምልህ? አንድን ማህበረሰብ ሰብስበህ፣ ህዝብን ሰብስበህ ጽንፈኛውን የማትታገሉ ከሆነ፣ እኔን የሚጠላኝን አካል፣ እኔን የሚታገለኝን አካል የማትታገሉት ከሆነ የእናንተ መከራ ይረዝማል ማለት እናንተ ላይ ጉዳት አደርሳለሁ፣ እናንተን እጨፈጭፋለሁ፣ እናንተ ላይ genocide እፈጽማለሁ ማለት ነው። ሽብር ማለት ለአንድ ፖለቲካዊ ዓላማና ተልዕኮ የኃይል እርምጃን በማህበረሰብና በንጹሐን በማይመለከታቸው ላይ በመውሰድ አስገድደህ ፖለቲካዊ ውሳኔዎች እንዲወሰኑ ማድረግ ማለት ነው። ይሄንን ሙሉ በሙሉ የሚያሟላ ነው ይሄ ንግግር። በሌላ በኩል የጋይንትን ህዝብ የሚያዋርዱ ይላል። የጋይንት ህዝብ አገዛዙን ጠላቱን ለይቶ እየታገለ ነው። በነገር ላይ አማራ ክልል በርካታ ቀጠናዎች ላይ ፋኖ ተጋድሎ ከሚደረግባቸው፣ ጠንካራ ተጋድሎ ከሚደረግባቸው ቀጠናዎች አንደኛው ይሄ አሁን ይርጋ የተባለው ሰውዬ ንግግር እያደረገበት ያለው ወረዳ ነው። ጋይንት ወረዳ በርካታ የፋኖ ጀግኖች የበቀሉበት፣ ስርዓቱን የአገዛዙን ሰራዊት ያንቀጠቀጡበት ቀጠና ነው። እያዋረዱ ያሉ ግን ይርጋና መሰሎቹ ናቸው። ይህንን ህዝብ እግር ከወርች አስረው ለባርነት አብይ አህመድ ለሚባል አንድ ምንም ምን ፖሊሲ እንዳለው የማይታወቅ ግለሰብ ተገዥና ባሪያ እንዲሆን ለማድረግ ተሰልፈው በመሬት በኮንዶሚኒየም ቤት ተገዝተው በደሞዝ በጥቅማጥቅም ተታለው የራሳቸውን ህዝብ በባርነት ለማቆየት የሚፈልጉ ናቸው። አማራንም አሁን የጠራውን ጋይንትንም ለማዋረድ የሚሯሯጡት። ፋኖ በአንጻሩ ለአማራ ህዝብ ልዕልናና ክብር የቆመ ነው። በስኬት ወደፊት ትግሉን ያጠናቅቃል። በአጠቃላይ አገዛዙ ከዚህ የተሻለ ፖለቲካ መናገር አይችልም። Deliver ማድረግ በተግባር deliver የሚያደርገው ፖለቲካ አይደለም፣ የሚናገሩትም የለም። እንደ እውነቱ ቢሆን ይህ ግለሰብ የአማራ ብልጽግና ፓርቲ አመራር እንደመሆኑ መጠን የፓርቲውን የፖሊሲ ፕሮግራም እና ሌላውን አቅጣጫ ነው ለህዝብ ሊያሰርጽ ሊያስቀምጥ ይገባ የነበረው። ነገር ግን የለውም። ሀሳብ ስለሌለው፣ ፕሮግራም ስለሌለው፣ ፖሊሲ ስለሌለው፣ ለህዝብ የሚናገሩት ነገር ስለሌለ መናገር የሚችሉት ይሄንን ብቻ ነው። እነሱ ማሸነፍ ያልቻሉትን ፋኖ እነሱ ከእግረኛ ከክላሽ እስከ ድሮን ታጥቀው ስድስት እዝ አሰማርተው የሀገር ሀብት በሙሉ መድበው ከIMF እና ከሌሎች ሀገሮች የመጣ ጀት መድበው ከቱርክ፣ ከዩናይትድ አረብ ኤምሬት እና ከሌላውም የተገዛ ድሮን ከነተተኳሹ አየር ኃይል መድበው ጀት መድበው ያላሸነፉትን የፋኖ ሰራዊት አገዛዙ እንዲታገልላቸው፣ ማለቴ ማህበረሰቡ እንዲታገልላቸው፣ ህዝቡ እንዲታገልላቸው የሚፈልጉ፣ ህዝቡ ያንን ታግሎ ካላሸነፈላቸው ግን አጠገባቸው ያለውን ንጹሐን ይሄኔ እንግዲህ ምስሉን ባላየውም አርሶ አደሮችን፣ ሴቶችን፣ እናቶችን፣ ህፃናትን ሰብስቦ ነው ይሄን የሚናገረው። እዛ ውስጥ ወጣቶች እንኳን በብዛት አይገኙም። ስለዚህ እነኝን አዛውንቶችና ሴቶች በመጨፍጨፍ ትግሉን በመጨፍጨፍ ፋኖን አሸንፋለሁ ብለው የሚያስቡ ደካሞች ስብስብ መሆናቸውን ጠቅለል ተደርጎ ሲገለጽ የሽብር ተግባራቸውን በአደባባይ ያወጀበት መልእክት ነው ብለህ ነው ልታጠቃልለው የምችለው።
እንግዲህ ወደ ሌሎች ርዕሰ ጉዳዮች ልግባ። ሰሞኑን በአንከር የመረጃ ምንጮች እንደደረሰና ለተመልካቾች እንዳቀረብነው ዜና ከሆነ የአብይ አህመድ አገዛዝ በአዲስ አበባ ህዝባዊ አመፅ ይከሰታል የሚል ስጋት እንዳለው፣ ለዚህም በብሔራዊ የደህንነት ምክር ቤት አማካኝነት ምክክር አድርጎ አንድ ውሳኔ ማስተላለፉም፣ ይህ የህዝብ እምቢተኝነት ከመፈንዳቱ በፊት ብዙ ነገሮችን ማድረግ እንደሚገባ፣ በፕሮፓጋንዳ የህብረተሰቡን ትኩረት ማስቀየስ፣ ህብረተሰቡን ስለሌላ ነገር እንዳያስብ ሀሳቡን እንዲበታተን ማድረግ፣ ይህንንም የአባይ ግድብ ምርቃትን ጨምሮ የደሞዝ ጭማሪ፣ ሌሎችንም ሀሳቦችንና አጀንዳዎችን በማምጣት ህብረተሰቡን መወጠር የሚል አንድ እንደ መፍትሄ ሀሳብ የቀረበ፣ ይህ ካልሆነና ይህን ተሻግሮ ግን ህዝቡ ወደ አመፅ የሚሄድ ከሆነ በኃይል የመጨፍለቅ እርምጃ እንዲከናወን፣ ለዚህም የተለየ ልዩ ወታደራዊ መዋቅር መደራጀቱን በጀነራል ሹማ አብደታ የሚመራው በአዲስ አበባ በ100 ኪሎ ሜትር radius ውስጥ ኃላፊነቱን ወስዶ የፖለቲካውንም ሆነ ወታደራዊ እንቅስቃሴን በበላይነት ይዞ በአስቸኳይ አዋጅ ባልታወጀ አስቸኳይ አዋጅ ስር አካባቢዎችን በቁጥጥር ስር በማድረግ ከፍተኛ የሆነ የአፈና ስራ ለማከናወን ውሳኔ ላይ ደርሶ እንቅስቃሴ ጀምሯል። ምናልባት የፋኖ የሌሎችም የታጣቂ ኃይሎች ከመድረሳቸው በፊት፣ እነሱ ከመምጣታቸው በፊት በጣም በፈጠነ ሁኔታ ህዝባዊ እምቢተኝነቱ መንግስቴን ያፈርሷል ብሏል ብልጽግና። ምን ማለት ይቻላል? ከዚህ በኋላ አብይ አህመድ የሚያመልጥበት የትኛውም ሙከራ ይኖራል ወይ?
አብይ አህመድ የሚባል ግለሰብ በጨነቀው ጊዜ የማያደርገው ነገር የለም። ባለፉት 7 ዓመታት ስልጣን ላይ በቆየበት ጊዜ ያሉትን ነገሮች ወደኋላ መለስ ብለህ ብታይ የማህበረሰቡን የህዝቡን ትኩረት ወደሆነ አቅጣጫ ለመቀየር እና ወደሱ የሚኖረውን ህዝባዊ ጉልበት ለማጥፋት በርካታ ጥፋቶችን ሲፈጽም የቆየ ነው። በተለይ ቀደም ሲል ታዋቂ ሰዎችን በመግደል ነው እንዲህ አይነት አጀንዳዎችን ሲሰጥ የነበረው። እንደምታውቀው ኢንጂነር ስመኘው በቀለን ገድሏል። አርቲስት ሀጫሉን ገድሏል። ሌሎችንም እንዲሁ ታዋቂ ሰዎች ገድሏል። ከቅርብ ጊዜ ወዲህ ደግሞ እንዲህ ከበድ ያለ ነገር ሲገጥመው ወይ የሆነ ፓርክ ወይ የሆነ ጫካ ይጎበኛል፣ ወይ ሸርተቴ ይጫወታል፣ ወይ አሻንጉሊት ሲጫወት ልታየው ትችላለህ። መጀመሪያ ስልጣን ላይ እንደመጣ ታስታውስ እንደሆን ሲናገር የነበረው እንግዲህ ጌታቸው አሰፋ የሚባለው የቀድሞ የ TPLF ሰው ደህንነት ኃላፊው እያለ ራሱ TPLF ሙሉ መዋቅሩ ሳይፈራርስ ነው አብይ አህመድ በፓርቲው ስም በኢህአዲግ ሊቀመንበርነት ስም ነው ወደ ስልጣን የመጣውና ያኔ ስልጣን ላይ እንደመጣ ምን ሲል ነበረ? በመከራ ነው ከደህንነቶቹ ጥቃት ሊፈጽሙብኝ የህወሓት ሰዎች እንደዚህ ሊያደርጉኝ ብዬ ነው የመጣው ብሎ as if የሆነ ተጋድሎ አድርጎ ጦርነት አከናውኖ ድል አድርጎ እንደመጣ አድርጎ ህዝቡን ሲያታልል ነበረ። አብይ አህመድ እጅጉን ደካማ ሰው ነው። ደካማነቱ ፍርሃት ይፈጥርበታል። ፍርሃቱ መልሶ ጥፋት ይወልዳል። መጀመሪያ ስልጣን ላይ እንደመጣ የኦሮሚያ ልዩ ኃይልን አዲስ አበባ ላይ ካምፕ እንዲኖረው በማድረግ ራሱን በዛ ሰራዊት አስከበበ። ጥቂት ቆይቶ ደግሞ Republican Guard የሚል አደራጀ። ይሄ Republican Guard አሁን ላይ ዛሬ ላይ በኮር ደረጃ ነው ያለው። የበጀትና ሌሎች የቢሮክራሲ ጉዳዮች ካልገጠሙት በስተቀር በእዝ ደረጃ ሊያደራጀው ነው የተዘጋጀው። በነገራችን ላይ ማዕከላዊ እዝ የሚባለው ኃይል ራሱ Republican Guard እንዲሆን ነበር። So አብይ አህመድ የሚባል አንድ ግለሰብ በአንድ እዝ እንዲጠበቅ ነው ምኞቱና ፍላጎቱ። ይሄ ከፍርሃቱ የመነጨ ነው። ፍርሃቱ ከምን መነጨ ካልን ደግሞ ከደካማነቱ ነው። ደካማነቱ ምንን ወለደ? የ policy clarity የለውም። Policy clarity ከምንለው እንደውም ፖሊሲ ራሱ አለው ወይ? አሁን clear ያልሆነው ወይ ግልጽ ያልሆነው ጉዳይ ብልጽግና ወይ አብይ አህመድ የሚባለው ግለሰብ ፖሊሲ ያላቸው ራሱ ፓርቲ ነው። የፓርቲስ ቁመና አለው፣ የመንግስትነት ቁመና ሳለው የሚለው በራሱ ግልጽ አይደለም። ይሄ ጉዳይ ደግሞ ምን ይዞ ይመጣል? በምትወስነው ውሳኔ የእርግጠኝነት ማነስን ይዞ ይመጣል። በምትወስነው በምትናገረው ነገር ህዝቡ ይቀበልህ አይቀበልህ check የምታደርግበት mechanism እንኳን የለም። በዛ ላይ አሁን ያለው የኑሮ ውድነት፣ አሁን ያለው ምስቅልቅል፣ አሁን ያለው ጦርነት፣ አጠቃላይ ቀውስ ትኩረት መነፈጉም ጭምር። አንድ ወቅት ኢንጂነር ይልቃል የተናገረው አለ። ሁልጊዜ የሚገርመኝ ነገር ስልጣን ላይ መጥቶ ከተወሰነ ጊዜ በኋላ ምን አድርጎ ነበር አብይ አህመድ? የስልክ መጥሪያ ላይ ድምፁ ይሰማ ነበር ስልክ ስደውል እና የ4 ዓመት ህፃን ልጅ ይመስለኛል አለ ይልቃል። የ4 ዓመት ህፃን ማውራት የጀመረ ልጅ አፍህን እንድትሰማው አፍህን እየተመተመ ይናገራል እና እሱን እየመሰለ ነው አለ። አሁን ከዛም ስሜት ያለፈ ሁኔታ ውስጥ ነው ያለው። አይተህ እንደሆነ 2 ሰዓት የፈጀ ቃለ ምልልስ በፋና ሰጥቶ በ24 በ25 ሰዓት ውስጥ 30,000 ሰው እንኳን አላየውም። ፋና 2 ሚሊዮን subscriber አለው ዩቲዩብ ላይ። እኔ እናንተ የምናወራውን ንግግር በ24 ሰዓት ውስጥ አነሰ ቢባል 100,000 ሰው ያየዋል። ምን ያህል subscriber እንዳለው አላውቅም አንከር ሚዲያ። ስለዚህ በዚህ ልክ የህዝቡን ትኩረት ያጣ፣ የህዝቡን ብቻ አይደለም ራሱ በካድሬነት ያደራጀውን ስብስብ፣ ደካማ ስብስብ ጭምር፣ ወዳደር ስብስብ ጭምር ትኩረት ያጣ እጅግ በጣም ፈሪ ግለሰብ በመሆኑ አሁን የምትለውን ነገር ያደርገዋል። በእርግጠኝነት ህዝብ አመፅ ይነሳብኛል፣ አጠገቡ ያለውንም ጥላውንም ጭምር በማያምንበት ደረጃ ፍርሃት ውስጥ ያለ ግለሰብ ነው። ይሄ ፍርሃት የሚመነጨው ደግሞ ምንም አይነት deliver የማያደርግበት ሁኔታና ደካማ እጅግ በጣም ኮሳሳ ኢትዮጵያን ለምታክል ሀገር ኮሰሰ ድንክ የፖለቲካ ድንክ የሆነ ግለሰብ ነው። የግለሰብ so ያ ፍርሃቱ አምባገነንነቱን ይወልዳል። ያ አምባገነንነቱ ሌላ ትርምስ ይፈጥራል። መሪውንም ሀገሩንም መንግስቱንም የሚጠብቀው ሰላም፣ ዲሞክራሲ፣ የህዝብ ነጻነት፣ የህዝብ ፍቅር ነው ዋነኛው አጥር። 1000 ጊዜ Republican Guard ቢያሰማራ፣ 1000 ጊዜ ልዩ ኮማንዶ ቢያሰለጥንና ቢያደራጅ ያው ያሰለጠነው ኃይል መልሶ እየፈረሰ ራሱን ከመብላት ወደኋላ እንደማይል በእርግጠኝነት ነው የምነግርህ። አሁን በፋኖ ተጋድሎ ውስጥ ያሉ በርካታ ኮማንዶች በተለይ አንድ ይሄ ከመደበኛው ጥቁር ክላሽ ከምንለው በኋላ የመጣ የኮማንዶቹ ክላሽ አለ፣ የሆነ ጥርጥር ክላሽ ምናምን እንለዋለን በተለምዶ። እሱን መሳሪያ ታጥቀው በሰሜን ሸዋ በነበረው ተጋድሎ በርካታ የአየር ወለድ የሹማ አብደታ ዘማቾች በርካታዎቹ ፋኖን ተቀላቅለዋል። አሁንም ያሰለጥናል፣ አሁንም ይቀላቀላሉ፣ አሁንም ይደቆሳል። አብይ አህመድ በምርጫ የሚያምን ሰው አይደለም። ምክንያቱም ምርጫ ይደረግ ቢባል፣ የመንግስት ለውጥ ይደረግ ቢባል ምን እንደሚከሰት ያውቀዋል። ህዝቡ እሱን እንደማይፈልገው ያውቀዋል። ስለዚህ ያለው ምርጫ ወይም ደግሞ በሌላ በኩል ፖሊሲ አውጥቶ ራሱን አሻሽሎ አርሞ እርቅ አድርጎ ድርድር አድርጎ የህዝብ ጥያቄ መልሶ መቀጠል የሚችልበት ቁመናና አቅም ደግሞ የለውም። ስለዚህ ያለው ምርጫ በኃይል፣ በጭቆና፣ በጉልበት መቆየት ነው። ይህንን ለማድረግ ደግሞ ማናቸውንም ነገር አሁን የምትለው ህዝባዊ አመፅ ይነሳብኛል በሚል ስጋትም ሌሎች ይደረጋሉ በሚል ስጋት ሊያደርገው ይችላል። ይሄንን ካልቻለምና የሚችል ከሆነ ደግሞ ህዝብ ለማጓጋትም ጥረት ማድረጉ አይቀርም። ከዚህ በፊት እኔም ብትነኩኝ ከሱሉልታ ከቡራዩ 100 ሺዎች መጥተው እልቂት ይፈጸማል እያለ ሲናገር ነበር። ገና ገና ቃለ መሐላ ባደረገ በጥቂት ጊዜ ውስጥ ማለት ነው ያንን ሲናገር የነበረ ሰው ነው። ስለዚህ በአደባባይ በሚዲያ ጥሪ እንደማያደርግ እርግጠኛ መሆን አይቻልም። ወደ አዲስ አበባ የተጠጋ አመፅ ቢኖር፣ ወደ አዲስ አበባ የተጠጋ የፋኖ እንቅስቃሴ በተከሰተ ጊዜ የኔ constituency ነው ወይ የኔ ማህበራዊ መሰረት ነው ያለውን ህዝብ ኑ አድኑኝ፣ ኑ ተራችሁን ታደጉ፣ ስልጣናችሁን ታደጉ፣ ልጃችሁ ከወንበር ልነሳ ነው ብሎ ጥሪ ሊያደርግ እንደሚችል በእርግጠኝነት ነው የምነግርህ። ምን ያክሉ ያዳምጠዋል የሚለውን ቢታሰብ ግን ለየትኛውም ህዝብ፣ ለየትኛውም ብሔር፣ ለየትኛውም ብሔረሰብ አንዳችም አይነት ፖለቲካዊ ጥቅም ያላመጣ የፖለቲካ ድንክ ስለሆነ ማንም ጥሪውን ይሰማል ብዬ አላምንም። ይህንን ነገር ያደርጋል። ይሄ የሚያስታጥቀው መሳሪያ፣ ይሄ የሚያደራጀው ኃይል አያድነውም። አብይ አህመድን የሚያድነው ለሰላም እጁን መስጠት ብቻ ነው።
አርበኛ አስረስ፣ እንደው ከዚሁ ጋር ተያይዞ አንድ የወጣ ሰነድ አለ። ሰሞኑን በደብረ ዘይት፣ ቢሾፍቱ፣ በአዲስ አበባ በተለያየ መዋቅር ስር እዝ ሰንሰለት ያሉ የመከላከያ አመራሮች ግምገማ ሲያደርጉ ነበረ። ይህን ግምገማም እየተከታተልን በየጊዜው ዜናውን ስናወጣ ነበረ። ያ የግምገማ ሂደት ተጠናቆ አሁን ሪፖርቱ ለበላይ በተለይም ለፊልድ ማርሻሉ እንደቀረበ ነው የሰማነው። ያ ሰነድ አይተነዋል። ሰነዱ ላይ በጣም የሚገርሙ ነገሮችን ነው የምናስተውለው። እንደ ሀገር ይሄ የኢትዮጵያ እየተባለ የሚጠራው መከላከያ ሰራዊት በዚህ ደረጃ በዚህ አይነት ቁመና ላይ እንዳለ የራሱ የመከላከያ ሰራዊት አመራሮች የገመገሙትን ስንመለከት በእውነቱ በጣም ነው ያዘንነውና የደነገጥነው በዚህ ደረጃ መሆኑን። ምክንያቱም ብርሃኑ ጁላ በቅርቡ ነው የኢትዮጵያ መከላከያ ሰራዊት በዓለም የሚወዳደረው የለም፣ በየትኛውም የዓለም ክፍለ ዓለማት ብትሄዱ እንደ ኢትዮጵያ መከላከያ ሰራዊት ጠንካራ የለም። በዚህ ምክንያት እዚህም እዚያም እንጋበዛለን፣ እዚህም እዛም ኑ እየተባለን ግብዣ ይቀርብልናል ያለው ፊልድ ማርሻል ብርሃኑ ጁላ እንዲህ አይነት ሰራዊት ይዞ መሆኑን ስንረዳ በእውነቱ በጣም ነው ያዘንነውና የደነገጥነው። እንግዲህ እንደተረዳነው ከሆነ ዲሲፕሊን ያለው ሰራዊትም አይደለም፣ በብሔረሰብ ተለያይቷል። በተለይ በአማራና በኦሮሞ የሰራዊቱ አዛዦች መሃል ያለው ፍጥጫ እንደ ሀገር አንድ መከላከያ ሰራዊት እንዳይኖር አድርጓል። ሽልማትም ሆነ ሹመት ከብሔር አንጻር ነው የሚታየው ይላል የግምገማ ሰነዱ። ብዙ ነገሮችን ነው የሚያሳየው። የፋኖ ደጋፊዎች ያሉበት፣ የኦሮሞ ነጻነት ሰራዊት እንደዚሁም የሸኔ ደጋፊዎች ያሉበት፣ ስለ መከላከያ ሰራዊቱ፣ ስለ አዛዦቹ በርካታ ነገሮች ነው የሚነሳውና እንዲህ አይነት ቁመና ያለው መከላከያ ሰራዊት ነው እንግዲህ እናንተንም ገጥሞ በየቦታው እጅ እየሰጠ በየቦታው እየፈረሰ የሚገኘው። ከዚህ በላይ እውነት ለመናገር ስለ ሰራዊቱ ምን አይነት የተለየ ነገር እንደሚጠበቅ ግራም ያጋባ ነው። እንዴት አድርገው ሊያስተካክሉት እንደሚችለው እንግዲህ የሚያውቁት እነሱ ናቸው። ሰራዊቱ አለ ይባላል እንጂ የለም። እንደ ሀገር አንድ አመለካከት፣ አንድ ሀገራዊ አጀንዳና ራዕይ ኖሮት እየተንቀሳቀሰ እንዳልሆነ ነው በግምገማው ተረዳ ነው። በጫት መቃም፣ በተለያዩ ሱሶች የተጠመደና የተበረዘ መሆኑንም በግምገማው ላይ ተጠቅሷል። ቤተሰቦቻቸው የአውሮፕላን ቲኬት እየከፈሉላቸው ወደ ቤታቸው እንዲመጡ የሚያደርጓቸው የመከላከያ ሰራዊት አባላት እንዳሉ፣ መዋጋት እንደማይፈልጉም፣ ከከፍተኛ አዛዥ እስከ መሰረታዊ ወታደር ድረስ እየከዱ እንደሚጠፉ፣ ከአንድ ኮር ብቻ 500 የሰራዊቱ አባላት እንደከዱ፣ መሳሪያ ሸጦ መጥፋት፣ እንዲህ በርካታ ነገሮች ነው የተነሱት። ለማንኛውም ይህን ሰራዊት ነው እንግዲህ የኢትዮጵያ መከላከያ ሰራዊት አብይ አህመድም በየመድረኩ የሚያንቆለጳጵሰው፣ ፊልድ ማርሻሉም እንደዚሁ እንደተለመደው ከዓለም አንደኛ ነው እያለ የሚገልጸው። እንግዲህ ምን ማለት ይቻላል አርበኛ አስረስ?
እንደው የፊልድ ማርሻሉ ንግግር መነሻ አድርገን ለመናገር ትንሽ ያስቸግራል መሳይ። እንደምታውቀው ፊልድ ማርሻሉ ከአንድ ኢትዮጵያ ውስጥ ካሉ አሁን አሁን እንኳን እንደውም እየጠፉ ነው ኮሜዲያን እና ከእነሱ መካከል እንዳንደኛው የሚያየው ይመስለኛል የኢትዮጵያ ሕዝብ። እኛም ጋና እኛም ጋይ ተባልኩ ብሎ የሚናገረው ነገር አሁን ብዙ ጊዜ ይታያል በቲክቶክም በሌሎች platform ኦችም። በጣም ነው የሚዝናናው ህዝቡ እያየ። በቃ ይሄን እኮ በቂ ነው። አንድ የሀገሪቱ ኢታማዦር ሹም የሚናገረው ንግግር የሚቀርብበት grace፣ የሚቀርብበት approach በቃ ይሄ በቂ ነው። መከላከያ ሰራዊቱ ምንድን ነው የሚለውን ለማወቅ ይሄ ሰው የሚናገረው ነገር፣ ባለፈውም የተናገራቸው ነገሮች ትግራይን በተመለከተ፣ ፋኖን በተመለከተ፣ እንደ መንገድ ዳር ጎረቤቷን ወገቧን ይዛ እንደምትሳደብ ሴት ደነፋችሁ እንዲሆናችሁ እያለ የሚናገረው ነገር በቂ ነው። ሰራዊቱ ምንድን ነው ብትለኝ ያን ንግግር በማየት፣ መሪውን በማየት መገንዘብ ይቻላል። እጅግ አሳዛኝ ደረጃ ነው። የኢትዮጵያ መከላከያ ሰራዊት እንደሚታወቀው peacekeeping mission ን ስታነሳ፣ የሰላም ማስከበርን ተልዕኮ ስታነሳ በቀዳሚነት ስሟ የሚጠራ ነች ኢትዮጵያ። በኮሪያ፣ በኮንጎ፣ በሌሎች በታሪክ የሚታወሱ ተሳትፎችን በማድረግ፣ እንደሚታወቀው በኮሪያው ጦርነት ምናልባት ኢትዮጵያ ውግንና ተገቢ ነው አልነበረም የሚለውን ፖለቲካዊ ትንታኔ ውስጥ መግባቱን እንተውና በ commitment ደረጃ ግን የምርኮኛ ልውውጥ እንኳን ሲደረግ አንድም ምርኮኛ ያልተገኘበት ብቸኛው የኢትዮጵያ ሰራዊት ነው ይባላል የኮሪያ ዘማቾች። እና በዚህ ታሪክ ምክንያትና ከዛም በኋላ በነበሩ የ peacekeeping mission ኖች፣ የሰላም ማስከበር ተልእኮች አንቱታን ያተረፈ ሰራዊት ነው። በእርግጥ የኢትዮጵያ መከላከያ ሰራዊት አደጋ ውስጥ የገባው በእኔ እይታ በተለይ ከደርግ በኋላ በነበረው ኢህአዴግ ስልጣን ላይ በወጣ ጊዜ፣ TPLF ስልጣን ላይ በወጣ ጊዜ ሰራዊቱን የበተነበት የታሪክ ጥፋት ይመስለኛል። መከላከያ ሰራዊቱን spirit ኡን፣ አጠቃላይ ሀገራዊ ሰራዊት፣ ብሔራዊ ሰራዊት የመሆኑን ሁኔታ ያፈራረሰው ከዛን ጊዜ ጀምሮ ነው። ያም ሆኖ ግን በዘመነ ኢህአዴግ የነበረውም ሰራዊት ከዛኛው ያነሰ ይሁን እንጂ ከአሁኑ ጋር የሚነጻጸር አይደለም። አሁን ላይ የመከላከያ ሰራዊት የሚባለው አካል አለ ብሎ ማሰብ በእኔ በእጅጉ ይከብደኛል። እውነት ለመናገር አንድን የመከላከያ ሰራዊት ሰራዊት የሚያደርገው በነገር ላይ ተቋምም ሀገርም ሰራዊትም አእምሯችን ላይ ነው አለ የለም ብለን የምናስበው፣ እሳቢያችን ላይ ነው። ዛሬ እናቶቻችን መከላከያ ብለህ ስትጠራ አእምሯቸው ላይ ትዝ የሚላቸው የሚዘርፈው፣ የሚገድለው፣ የሚያርደው ሰራዊት፣ ህዝብ የሚጨፈጭፈው ሰራዊት። So ይሄ መከላከያ ልትለው አትችልም። መከላከያ ተብሎ ሲጠራ፣ የሀገር መከላከያ ተብሎ ሲጠራ ኩራት ሊሰማ፣ security ደህንነት ሊሰማ ነው የሚገባ በስነ ልቦና ደረጃ። ያ ስነ ልቦና የለም። ጦርነት ያለበት ቀጠና ላይ ብቻ አይደለም መሳይ፣ የትም ቦታ ኢትዮጵያ ውስጥ በየትኛውም corner መከላከያ የሚባለውን አካል የሚሰማ አንድ ተራ ዜጋ ደህንነት አይደለም የሚሰማው፣ ፍርሃት ነው የሚሰማው። ስለዚህ ጨቋኝ፣ አውዳሚ፣ አሸባሪ ሰራዊት ሆኗል። እነኛ ትላልቅ መኮንኖችን ያፈሩ የመከላከያ መኮንን ማሰልጠኛ ተቋማት ዛሬ የአሸባሪ መፈልፈያ ተቋማት ሆነዋል ማለት። እዚህ ሰነድ ምናምን የተባለው ነገር ላይ እኔ ምንም ተነካ ብዬ አላስብም። አንድ አስረኛውን ችግር እንኳን አልነኩትም። በእርግጥ እየከዳ መሆኑን፣ መሳሪያ እንደሚሸጥ፣ ፋኖ እንደሚቀላቀል፣ የኦሮሞ ነጻነት ሰራዊትን እንደሚቀላቀል ጠቅሰውታል። ነገር ግን ከዛ ባለፈ በጅምላ ጭምር የሚደፍር ሰራዊት መሆኑን፣ በየቦታው ሴቶችን ያስረገዘ፣ ትምህርት ቤቶችን ከተማ ላይ ያሉ በአገዛዙ ጫና የተከፈቱ ትምህርት ቤቶችን ሴት ልጃገረዶች ከትምህርት ቤት ወደ ቤት ሲሄዱ እያነቀ የሚደፍር አስቀያሚ፣ እንደው በቂ ጥናት ቢደረግበት በዓለም ላይ እንደዚህ አይነት በሀገር ስም የተደራጀ ዘራፊና አሸባሪ ሰራዊት ሊኖር አይችልም። አሁን ዓለም ላይ ካሉ አሸባሪዎች በጣም ግዙፉ፣ ብዙ ቁጥር ያለው አሸባሪ ኃይል ተብሎ ሊጠቀስ የሚችል ነው። ለምንድን ነው ይሄንን የምለው? የመከላከያ ሰራዊት የሚቋቋምበት መደበኛ ዓላማና ተልዕኮ አለው። ብሔራዊ ጥቅምን ማስከበር፣ ሀገርን ማስከበር ነው። ድንበር አካባቢ ስትንቀሳቀስ ለምሳሌ ባነሳልህ ከሱዳን ወደ ኢትዮጵያ፣ ከኢትዮጵያ ወደ ሱዳን እንቅስቃሴ በሚደረግበት ጊዜ ሱዳን በዚህ አደጋ ውስጥ ገብቶ እንኳን በየትኛውም ማዕዘንና corner የሱዳንን የመከላከያ ሰራዊት ከመደበኛ የ security spot ኦች ወይም ኬላዎች አታጣውም። የኢትዮጵያ መከላከያ ሰራዊት ግን መሀል ከተማ ላይ እየደፈረ፣ መሀል ከተማ ላይ ህዝብ እየጨፈጨፈ፣ በሁሉም የኢትዮጵያ ጠረፎች ጎረቤቶቻችን በፈለጉት መጠንና ልኬት ልክ እስኪደክማቸው ድረስ የኢትዮጵያን መሬት ለክተው ኢትዮጵያን territorial integrity ሲጋፉ አንዳችም አይነት እርምጃ ወስዶ የማያውቅ ሰራዊት ነው። So በዚህ ምክንያት ዋናውን ብሔራዊ ተልእኮውን ሙሉ በሙሉ ጥሷል። ሁለተኛ፣ የኢትዮጵያ መከላከያ ሰራዊት የፓርቲም አገልጋይ መሆን አልነበረበትም። የአንድ እብድ ግለሰብ አገልጋይም ወንበር ጠባቂ መሆን አልነበረበትም። የህዝብ ጠባቂ መሆን ሲገባው የአንድ አብይ አህመድ የሚባል ደካማ ግለሰብ ወንበርን ለመጠበቅ ዋጋ እየከፈለ፣ በየሜዳው እየተማረከ፣ በየሜዳው እየተዝረከረከ ያለ ከንቱ ሰራዊት፣ የተሸከመውን መሳሪያ በየቀኑ ለፋኖም ለሌላውም ተዋጊ ኃይል እያስታጠቀ ያለ ሰራዊት ነው። በሰነዱ ያልጠቀሱት እጅግ በጣም በርካታ ድክመቶች ያሉበት ሰራዊት ነው። በአጠቃላይ ኢትዮጵያ አሁን ላይ የመከላከያ ሰራዊት አላት ተብሎ መደምደም የሚቻልበት ነባራዊ ሁኔታ የለም። Chain of command የለውም። በ chain of command ኡ መሰረት የዲስፕሊን ጥፋት ሲፈጽም የሚቀጣ ኃይል የለውም። ሲደፍር፣ ሲዘርፍ፣ ሲጠፋ የሚቆጣጠር አካል የለውም። ውጊያ እንኳን የሚዋጉት በየወረዳው በየዞኑ የአማራ ብልጽግና አመራር የተበጀተለትን ካፒታል በጀት ለሚባለው፣ ለመሰረተ ልማት፣ ለሌሎች አገልግሎቶች የሚበጀተውን በጀት በአበል ስም በመቶ ሺዎች በሚሊዮኖች ጭምር አበል እየሰጠ ነው የሚያዋጋቸው። እዚህ ቦታ ፋኖ ጠንክሯል፣ እዚህ ቦታ ውጊያ ብታደርጉ ሲባል አንድ የመከላከያ ኮሎኔል የዞን አስተዳዳሪውን የወረዳ አስተዳዳሪውን በጀት ይጠይቃል። መሳይ፣ ከፍተኛ በጀት 300,000 አስቀምጥልኝ፣ 400,000 ብር ገንዘብ ስጠኝ። ስለዚህ mercenary የሆነ ሰራዊት ነው። ይሄንን በመከላከያ ሰራዊት ስም ልትጠራው አትችልም። ሰራዊት አለ ብለህ መናገርም አትችልም። ከዚህ ባሻገር በየቀኑ ኤታማዦር ሹሙ፣ ሌሎች የእዝ አመራሮች፣ ምክትል ኤታማዦር ሹሙ የሚያወሩትን ውሸት፣ የሚያወሩትን ነጭ አሉባልታ መሬት ላይ ካለው ሀቅ ጋር ፍጹም የማይገናኝ ውሸት በማገናዘብ ራሱ ሰራዊቱ ህልው እንዳልሆነ መናገር ይቻላል። እንደ ተቋም አሁን ላይ ኢትዮጵያ መከላከያ የሚባል ሰራዊት የላትም። እርግጥ ነው የአብይ አህመድ አረመኔ አገዛዝ ያሰማራው አረመኔ ሰራዊት የአማራን ህዝብ ለመጨፍጨፍ በጠቅላላ አማራ ክልል በሚባለው ቀጠናና በሌሎች የኦሮሚያ ቀጠናዎች ተሰማርቶ የሽንፈት ካባውን በመከናነብ ላይ ነው የሚገኘው።
በጣም ነው የማመሰግነው። እንግዲህ አርበኛ አስረስ ማረ ዳምጤ በበርካታ ጉዳዮች ላይ አስተያየትን እንደዚሁ ማጠቃላይ ያለውን ሁኔታ በተመለከተ የግል እይታን አካፍለህናል። በጣም ነው የማመሰግነው። እንግዲህ የዘመቻ ሰማዕታት ውጊያ ዛሬ ሁለተኛ ቀኑ ነው። በሚቀጥሉት ቀናት ያሉትን መረጃዎች ከሌሎች ድርጅታችሁ አመራሮችም መረጃውን እንደምትሰጡን ተስፋ እናደርጋለን። ለነበረን ቆይታ እግዜር ይስጥልኝ። በጣም ነው የማመሰግነው።
አመሰግናለሁ መሳይ።
ፋኖ ፋኖ አሳረኛው ፋኖ ወረደ በረኻ እኔን ያንገብግበኝ እኔን ይጥማኝ እንኳ የዶሮ ደጃዝማች የከተማው ደሃ ሻበላይ ዘለቀ ታላቁ ዞን ሻበላይ ዘለቀ ታላቁ ዞን ጦር መጣለ በሉት ይነሳ እንደሆነ እናቴን ተይ በሏት እርግማኗን ትተው አባቴን ተው በሉት እርግማኑን ይተው እኔ መቻለስኝ የምንከራተተው።